ደብረ ብርሃን ደብረ ልዕልና አልጨነቅም ምንም ለትንሿ ሱቅ ጉባኤ ቃና። 2 ብር ሽጬ እሷን ስለማትሞላው ቤቴን የጎደለውን ጽሙና የጎደለውን ልቡና የጎደለውን ልቡና በለውማ። እግዚአብሔር ነግሠ ስብሐቲሁ ለብሰ ለብሰ እግዚአብሔር ኃይሎ ወቀነተ በለውማና። አንተ ነቅዐ ጥበብ አልኩት። አንተ ነቅዐ ጥበብ እምነ አይቴ መጻእከ ኢትበለኒ ምጣኔ ይትዌለቅ አኮኑ ዝምድናነ ቅኔ፣ ይትዌለቅ አኮኑ ዝምድናነ ቅኔ ለእመ ይርሕቅ ብነ ዘተወለድነ ጐርጓኔ፣ ዘተወለድነ ጐርጓኔ ወለዝምድና ምስጢር በኢኩነኔ ይእዜሰ ነሀቦ ውሳኔ። ቋንቋ እንድረስበት። ይእዜሰ ነሀቦ ውሳኔ። በክፉ ምት መናፍቅ ተይዛለችና ወንጌል የሚያዋልዳት ሰው ብታጣ ሰባኪው አምቡላንስ ሰባኪ ወንጌል እየጮኸ መጣ። አምቡላንስ ሰባኪ ወንጌል እየጮኸ መጣ፣ እየጮኸ መጣ ብሎ ማላ ደህንነትሽን ኢትዮጵያ እኔ ስጠይቅሽ ሁሌም ዘጠኝ ነው አትበይኝ፣ በወሬ ባፍሽ ታመጫለሽና ክፉ ቀንን ትግሬ። ያ ክፉ ቀንም ትግራይ የመጣ እንዲሆን በሽሬ እኔ ወዲያ በርሬ ሳይታይ የቆመበት እግሬ ሳይታይ የረገጠው እግሬ። ይትባረክ እግዚአብሔር አምላከ አበዊነ ውእቱ ወልዑልኒ ውእቱ ለዓለም በለውማ። ዕጹብ ወግሩም ግሩም ወተአምር ተአምር ወመንክር በለው። ዕጹብ ወግሩም ግሩም ወመንክር ወተአምር ተግባረ ስብከት አምላከ ኩሉ እምአዲስ አበባ ሰማይ ወሪዶ ኀበ ምድረ መካን ሙሴ ስብከት እግዚአብሔር እስመ ኮነ ብእሴ፣ ስብከት እግዚአብሔር እስመ ኮነ ብእሴ ይላሉ ሕዝቦች ሁሉ። አጠር አጠር ላድርገው ነው ልዝለቀው። ሕዝቦች ሁሉ አልኩ ይላሉ ሕዝቦች ሁሉ በአንድ ላይ ሆነው ከጥሩ ቦታ። ምርጥ ፍተሻ ነው ኦርቶዶክስ ቢፈትሻቸው በደንብ ሰባኪ ወንጌሉ ምንሻ ይገባል ለደህንነታችን ኦርቶዶክስ ፍተሻ፣ ይገባል ለደህንነታችን ኦርቶዶክስ ፍተሻ። እንዳያበላሸን እኛን ልክ እንዳደረው አምባሻ የኑሮ ጉዳይ በመጨረሻ፣ የኑሮ ጉዳይ በመጨረሻ ብንፈተሽም በኤፍሬም ማመላለሻ በሰላም እንግባ እንዳሻ፣ በሰላም እንደርሳለን፣ በሰላም እንግባ እንዳሻ። ይእዜ ትሠርዎ ለገብርከ በሰላም እግዚኦ በከመ አዘዝከ። አንዲትን እናት ኢትዮጵያ መንከባከብ አቅቶን እኛው ለኢትዮጵያ አይባላ እና አፄ ያዕቆብ ምስጢራት ሳይሰሙ ሊሸጣት ጀመረ እንግሊዝ ደላላ። ስለመሰለው ሚኖር በሕይወት ቅኔ ቀጸላ፣ በሕይወት ቅኔ ቀጸላ ኑረዋታል እንጂ ኑሮን እነ ማቱሳላ። ሳታገዳድራ ሳታጣላቸው በጣም እቺ የያዝናት ዓለም አታላ ኑረዋታል እንጂ ኑሮን እነ ማቱሳላ። ፍትሐ ሊተ እግዚኦ ወተበቀል በቀልየ። የኑሮውን ጉዳይ ስብከት እስብ እናርግና እያንዳንዳችን ሕዝቦች ሳንል ጓሮ በጓሮ ፈልገን እናምጣ ከሩቅ ጥሩ ጥሩውን ወይዘሮ። ብቻን አይገፋምና ኦርቶዶክስ ኑሮ፣ ብቻን አይገፋምና ኦርቶዶክስ ኑሮ በጣምም ይከብዳልና ይከብዳልና ያስብላል እኮ ኑሮ። አቤት ዘንድሮ፣ አቤት ዘንድሮ ለዓለም ወለዓለመ ዓለም በትዳርም ይሄ ኦርቶዶክስ ይገኛልና ተባሮ ከነቃ ጥበብ ጋር ተጋቢኖ መዘመር ጥቁ ሽሮ ምርጥ ሽሮ መዘምር ምርጥ ሽሮ መዘምር ትኩስ ሽሮ እሳት የመታው በደንብ ከምድጃችን አይምሮ እስኪልስ ድረስ ህዝቡ ሁሉ የጎረሰውን እጁን አዝሮ ብታንተከትከው ምስጢር ከሰፊው ምድጃ አይምሮ ሸተተኝ ከጨጎዴ ሐና ቅኔ ያሬድ ሽሮ።
ቃለ ይሰማል። አላችሁ እ አላችሁ አይደል? የሚገርም እኮ ነው። ቤተ ክርስቲያናችን ሁሉ ያላት ግን ያልተጠቀምንበት የምንለው ወደን አይደለም። በእውነት እንኳን ቅኔውን ለሚሰማ ለማይሰማ ራሱ ምን ያህል ገጽታ ምን የት እንደደረሳችሁ ሁላችሁም ግልጽ ነው አይደለም? ይሄ ነው በቃ ቤተ ክርስቲያን ኑ የምንለው፣ ቤተ ክርስቲያን ኑ የምትላችሁ እንዲህ አይነቱን እንድትሰሙ ነው። ይሄ የትኛውም ዓለም ላይ በነገራችን ላይ የለም። የውጭው ዓለም ነጩም ይሁን ጥቁር፣ ተመራማሪውም ይሁን ጸሐፊው የሚመጣው ይህን ለማየት እንጂ ህንፃ ለማየት መንገድ ለማየት አይደለም። ይሄ ከሆነ የእነሱ ህንፃ የኛ የውሻ እንኳ ማደሪያ አይሆንም። ሁሉ ያላቸው ናቸው። ግን ይሄንን ለማጥናት ይሄንን ለማየት ነው የሚመጡት ስለሌላቸው። ይሄ በእውነት ቃለ ሕይወት ያሰማልን። ቤተ ክርስቲያናችን ምሉ በኩለሄ ናት የምንለው ለዚህ ነው። እናንተም ደግሞ ይሄን መስማት ስላለባችሁ ነው። እሺ አሁን
ግማሽ ወንዝ ሄደ ሊሞላት አትሞላ ግማሽ ወደ ጅረት ይሄዳል፣ ወደ ምንጭ ይሄዳል፣ ወደ ባህር ለፋ፣ ተንከራተተ፣ አልሞላችም። ተመለሰና መጣ። ኧረ አባቴ የሰጡኝ ጽዋ እኮ አልሞላለች፣ ምን ይሻለኛል? ልጄ እኔም ታዝዤ ነው፣ ምን ላድርግ? እና እግዚአብሔር አይምረኝምን? ይቅር አይለኝም? በቃ ከነ ኃጢአቴ ከነ በደሌ ወደ እሳት ወደ ሲኦል ልገባ ነው። ምን ላድርግ ልጄ? እሳቸውም ታዘው ነው። አዘነ። በቃ ከነ ኃጢአቴ ልወድቅ ነው አለ። ሊሰጣቸው እጁን ዘረጋ። የሚቀበሉት አልመሰለው። ካህኑም እጁን ዘረጋ። ልክ ሊቀበለው መሀል ላይ እንደያዙ ያ ሰው በደሉ ኃጢአቱ ሲታየው ልቡን ፈነቀለውና ዓይኑ በእንባ ተሞልቶ እንባዎቹ ይፈሱ ጀመረ። አንዲት እንባ ተፈነጥራ ጽዋው ብትገባ ወዲያውኑ ጽዋው ሞልቶ ተረፈ። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ጌታ ሆይ ትበላለህ ሆይ? አዎ እበላለሁ። ምን ትበላለህ? ልጆቼ ንስሐ ሲገቡ እሱ ምግቤ ነው። ትጠጣለህ? አዎ እጠጣለሁ። ምን ትጠጣለህ? ሲያለቅሱ ሲያለቅሱ ያኔ መጠጤ ነው። ነነዌ ልጠፋ 3 ቀን ቀራት። ዮናስ ሰብኮ ገባ፣ ሰበካት። 120,000 ሰው አለ። ታላቅ ከተማ ናት። ልጠፋ ነው። የተናገረው የእግዚአብሔር ነቢይ ነው፣ ዮናስ ነው። ሂድ ስበክ ብሎታል። ከ3 ቀን በኋላ ነነዌ ትገለበጣለች፣ እሳት ይወርዳል አለ።
የማዕደ ወንጌል ስብከት አብዋ በመሶበ ወርቅ ጉባኤ በቅድመ ጳጳሳት ማቴዎስ ወቀሌምንጦስ ዘክልኤ። ኦ አምላክ ናስተበጽዐከ ዕጹበ ግብተ አምጣነ ፈነውኮ ለዶክተር ዘነበ።
ቀሌምንጦስ